ዛሬ የዕለቱን ዜና ዘና ብለው ይመለከቱ ዘንድ በቀን ከሌት ሚዲያና ስቱዲዮ ተዘጋጅቶ በኢቲቪ መዝናኛ ከምሽቱ 4 ሰዓት ላይ እንዲሁም ቀን ከሌት ኮሜዲ በተሰኘው የዩቲዩብ ቻናላችን የሚቀርብላችሁ ቀን ከሌት ኮሜዲ talk show ከፍቅር አለማየሁ ጋር ጀምሯል።
ሰላም፣ እንዴት ናችሁ? የዕለቱን የተመራረጡ ዜናዎች በቀልድ እያዋዛን ቆይታ የምናደርግበት ቀን ከሌት ዕለታዊ ኮሜዲ talk show እንደተለመደው ሰዓቱን ጠብቆ ጀምሯል። ዜናን ዘና ብለን የምንመለከት ይሆናል። አብራችሁን ቆዩ። በአዲስ አበባ ለትምህርት ከደረሱ ህጻናት መካከል 35% ትምህርት ቤት እንደማይገቡ ጥናት አመላከተ። እነሱም በግል ቢዝነሳቸውን ጀምረው ነው አትሉኝም መቼም። ቆይ ትምህርት ቤት ግዴታ መሆኑ ቀርቶ ጊዜ ማሳለፊያ እየሆነ ሊመጣ ነው ማለት ነው። ተማር ልጄ የሚለው የአለማየሁ እሸቴ ሙዚቃ ግድ የላችሁም በድጋሜ ይሰራ። እንደኔ እንግዲህ ከዚህ በኋላ የ12ኛ ክፍል ተማሪ ስናይ አስቁመን ፎቶ ልናነሳ ነዋ። Selfie selfie በ selfie። አዲስ አበባ ከተማን ከተሽከርካሪ ጭስ ነፃ የሚያደርጋት መመሪያ ተዘጋጀ። ማለት በእግር እንሂድ ማለት ነው። የማይጨስ መኪና ማግኘት ከባድ ነው ብዬ ነው። በአንድ መኪና በግፍ ያን ሁሉ ሰው ሲጫን ላይጨስ ነበር ታዲያ። ከጭሱ በላይ ግን ያው ባለጭሱን መኪና ተሰልፎ መጠበቁ ነው እኛን የጎዳን። መጀመሪያ ግን በአቅራቢያችን ያለውን የሲጋራ ጭስ አስቡበት። ከዛ ደግሞ የመኪና መጨናነቁ ላይም ስሩ። መንገዱን ከፈት ከፈት ይበል። ካልተጨናነቀ መንገድ እኮ መኪና ብዙም አይጨስም ይላሉ የመኪኖች ማህበር። ልክ እንደ ጭሱ ነዳጇን ብታስቡባት ደግሞ እንዴት አሪፍ ነበር መሰላችሁ። አሁን እኮ መኪኗም ሹፌሩም ተሳፋሪውም የሚጨሰው በሱ ምክንያት ነው። ከሊባኖስ ወደ እስራኤል በአንድ ቀን ከ160 በላይ ሮኬቶች መወንጨፋቸው ተሰማ። አምላኬ ሆይ የ10 ብሩ ሮኬት ነው በለኝ። እስራኤል ቆይ ሰማያዋ ላይ መረብ አስራለች እንዴ? ምንም አይነት ሚሳኤልም ሆነ ሮኬት የማይመታት? እንደ ሰሜን ኮሪያ በፊኛ ካልሞከራችሁ በስተቀር የሚሳኤልንና የሮኬቱን ነገር እኔ እንጃ። በቃ ቻይና ብቻ ናት ሮኬትን ወደ ህዋ ለማምጠቅ የምትጠቀመው። ከመላመዳችን ብዛት እኮ ሮኬትና ርችት ራሱ እየተምታቱብን ነው እኛ ራሱ። የባይደን ዓለም አቀፋዊ ተቀባይነት ከትራምፕ የተሻለ መሆኑን ጥናት አመላከተ። ዓለም ብቻ አይደለችም፣ ኤሊያኖችም ቢመጡና ስለ ሁለቱም ቢሰሙ ትራምፕን መምረጣቸው የማይቀር ነው። ባይደን ጊዜ በሄደ ቁጥር በሄዱበት የሚደግፋቸው ሰው ሳይሆን የሚያደናቅፋቸው እንቅፋት ነው እየበዛ የመጣው። እርስ በርስ ያነጻጽሯቸዋል እንጂ ሁለቱም ተቀባይነት ያላቸው አይመስለኝም አንዳንዴ ሳስበው። ግራ የገባኝ ግን ለአሜሪካ ምርጫ ዓለም ምን አገባው? እራሳችሁን ለምን አትችሉም? እንዴ አታከራክሩ። ትንተናችንን ወደ ራሳችን ጉዳይ እናድርግ። ለሁለት ቀናት ደብዛዋ ጠፍቶ የነበረች እናት በዘንዶ ሆድ ውስጥ ተገኘች። የ45 ዓመቷ ኢንዶኔዥያዊት 16 ጫማ ርዝመት ካለው ዘንዶ ውስጥ አስክሬኗ ተገኝቷል። ኢንዶኔዥያ ግን ቆይ ያደገች ሀገር አይደለች እንዴ? ለምንድን ነው እስካሁን ድረስ ጫካ ውስጥ የሚኖሩት? ሰው መዋጥ የሚችል ዘንዶ እንዳለና አሁንም የምግብ ሰንሰለት አናት ላይ መሆናችንን ሳስበው እውነት ከባድና መሰሪ ፍጥረቶች እንደሆንን አስታውሳለሁ። ዘንዶ እንደ ዳይኖሰር የጠፋ ለሚመስላችሁ ሰዎች እንግዲህ የማንቂያ ደውል ነው። ነፍስሽን ይማረው እንግዲህ የእኛንም ደግሞ አሟሟት ያሳምርልን። የኮሌስትሮል መድኃኒትን የሰሩት ተመራማሪ በ90 ዓመታቸው ህይወታቸው አለፈ። ክብር ይገባቸዋል። ለብዙዎች ህመም ፈውስ ምክንያት ናቸው። በ90 ዓመታቸው ምን አለ ግን ትንሽ ቢቆዩ። ያው አሁን ላይ እኮ 90 ዓመት የትዳር መመስረቻ ጊዜ ሆኗል ብዬ ነው። ዋናው ተመራማሪው በኮሌስትሮል አለመሞቱ ነው። ይበልጥ እናዝንም እንፈራም ነበር መድኃኒቱን። ሰው እንደዚህ መድኃኒት ፈጥሮ ያልፋል አሉ እንጂ ደግሞ የኮካ ቀመር ይዘው የማይናገሩ ክፉ ክፉ አታናግሩኝ። ህንድ ለሩሲያ ውትድርና ተመልምለው እያገለገሉ ያሉ ዜጎቿን ወደ ሀገራቸው እንዲመለሱ ጠራች። ህንድ ይህንን ያደረገችው ሁለት ለሩሲያ የዘመቱ ዜጎቿ ዩክሬን ውስጥ መገደላቸው ከተሰማ በኋላ ነው። ለአባት ሀገር ሩሲያ የሚዋደቁ ህንዶች እንዳሉ አላውቅም ነበር። እና ሲሄዱ ለ vacation ነበር የመሰላት ወይንስ እንደ ህንድ ፊልም ዜጎቿ የሚሞቱባት አልመሰላትም? የብሪክስ አባል ሆኖ እንዲህ ማለቃቀስ ግን በጣም ያሳዝናል። እኛማ እንደ ፊልሞቻችሁ ጀግና ነበር እኮ የምትመስሉ። የዓለማችን እውቁ ጦርነቶች መካከል የሆኑት አንዱን ተዋግተው እንደ ጀግና ከሚሞቱ ሀገሩ እየኖረ በድህነት ወይንም ደግሞ አደጋ ደርሶበት ቢሞት ይሻላል ነው የምትሉት?
ምናልባት ግን ህንዶች true story ፊልም ለመስራት ገብተውም እኮ ይሆናል። ከፊልማቸው በላይ የተጋነነ ነገር ገጥሟቸው ነው እንጂ ሁለቱም ማምለጥ ይችሉ ነበረ። አሁን ደግሞ ለትንታኔ በመረጥናቸው ዜናዎች ላይ ከጄሪ ጋር ቆይታ የምናደርግ ይሆናል። በጋምቤላ ከተማ የስምንተኛ ክፍል ፈተና በመውሰድ ላይ ያለች አንድ የ19 ዓመት ተማሪ ወንድ ልጅ ተገላገለች። የዚህን ልጅ ስም እስኪ አንድ ጊዜ እንገምት። ሚኒስትሪ። በትክክል። ሁለተኛው ወይንም ደግሞ ሁለተኛዋ ማትሪክ እንደማይሆኑ ተስፋ አለኝ። ይቺ ልጅ ከዚህ በኋላ ምን አይነት ፈተና ቢመጣ ነው የሚከብዳት ታዲያ? በዚህ እድሜዋ ነገር አለሙን ከጨረሰች ምናልባት እንግዲህ በፈተናው የእናቱን ውስጣዊ ጭንቀት ላለማየት ይሆናል እኮ የወጣው። ስታጠና የነበረው ጭንቀት ይብቃኝ ብሎ። የዘንድሮ ልጅ እኮ ሰዓት ነው ታውቃላችሁ። በህጉ ግን ስምንተኛ ክፍል እያለን ጥላችንን ለመርገጥ የምንሞክርበት ጊዜ እንጂ የምንወልድበት ጊዜ ነው ብዬ አላምንም። ያው ከእናንተ ባላቅም።
እንደ ተመድ ጥናት 129 ሚሊዮን ህዝብ ደርሳችኋል ተብለናል። እስኪ ደግሞ ተግታችሁ በመውለድ 130 ሚሊዮን አስገቡ። እኔ የምለው ቆይ library ገብታችሁ እንዴት መራባት እንደሚቻል ነው እንዴ ስታጠኑ የምትውሉት? እኛ እኮ ኢንተርኔት ካፌ ስንገባ how to ልጅ አወላለድ የሚል ጅምር ጽሑፍ የምናገኘው ለካ እንደዚህ አይነት ተማሪዎች እየጻፉት ነው። እሺ አሁን አንዴ ወልዳችኋል፣ እንግዲህ ምን ይደረጋል? አሁን እሺ እዛው ትምህርት ቤት ነው የምንጠይቃችሁ ወይስ ቤት ሄደን እንጠይቃት? ችግር እኮ ነው። የኢትዮጵያ ሕዝብ እስኪ እንማከርበት። እቺ ልጅ እኮ በእርግጥ መትረፏም አንድ በረከት ነው። ፈተናውም እኮ አንድ ምጥ ነው። ጭራሽ የልጅ ምጥ ሲጨመርበት ደግሞ አስቡት። ለቤተሰቦቿ ግን የምታስተላልፈው መልእክት አለ። አዎ የተገላገለችው ሁለት ነገር ስለሆነ እንደ ሌሎቹ አራሶች በገንፎ፣ በአጥሚት፣ በቡላ ምናምን ተጠገናለች ማለት በጣም ከባድ ነው። አቤት ስማ፣ አሁን ዘጠነኛ ክፍል ራሱ ያሉ ጓደኞቿ መጸዳጃ ቤት እንሂድ ለማለት እጃቸውን ሲያወጡ፣ እቺ ልጅ ግን እጇ የምታወጣው ልጄን ላጥባ ለማለት ነው። ትምህርት ቤት ወልዳ በጤና ተቋም ሲወልዱ እናት ደህና ልጅም ደህና የሚለውን motto የቀየረች ድንቅ ተማሪ ማን ነው? ድንቅ እናት። እንግዲህ ክረምቱን መጥቷል። ወንዙም መሙላቱ ስለማይቀር ያው በስካይፒም ቢሆን እንጠይቅሻለን እንጂ ምን እናደርጋለን። ለመምህራን ብቻ የነበረው የልጅ ማቆያ ግን ከዚህ በኋላ ለተማሪዎችም መጀመር ሳይኖርበት አይቀርም። አዎ የህፃኑን ስም ግን ለምን ማትሪክ አትለውም? ታሪካዊ የሚሆን አይመስላችሁ? ምን ትላላችሁ?
በአሜሪካ ኮሎራዶ ግዛት አንድ ግለሰብ በግል ጸብ የተነሳ አንገቱ ላይ ጥይት ተተኩሶበት አንገቱ ላይ ያጠለቀው የአንገት ብር ጥይቱን አብርዶለት ሕይወቱ መትረፉ ተሰማ። ትረፍ ሲልህ የብር ሀብልም ያተርፍሃል። ሙት ካለህ ግን ያው በትንታም ልትሞት ትችላለህ ወንድሜ። እገልሃለሁ ብለህ አትዛት ታዲያ። ይህም ደግሞ እንደ 50 Cent Necklace የሚል ስም ለራሱ አውጥቶ ራፐር ነኝ ራፐር ነኝ ይለንም ይሆናል። እኛ ሌባን ፍራቻ በሀብል ካጌጥን እኮ ቆየን። አሁን አሁን እንደውም ሀብል ስናይ ሁላ surprise መሆን ጀምረናል። በዚህ ደግሞ ያው ሀብል ያተርፋል። Hang ስንደረግ ግን ያው ሞት ማፋጠኑ አያጠያይቅም። ይሄ ታሪከኛ ሀብል ግን bullet proof ሀብል ተብሎ ደግሞ የዛሬ 50 ዓመት ለጨረታ ቀርቦ በሚሊዮን ዶላሮች መሸጡ አይቀርም። ምን አለሽ በሉኝ።
በአሜሪካዋ ኮሎራዶ ግዛት ፖሊስ ጣቢያ ጽሕፈት ቤት በፌስቡክ ገጹ አንድ የአንገት ሐብል በደም ተነክሮ የሚያሳይ ምስልን አጋርቷል። በርካቶችን ባነጋገረው በዚህ ፎቶ ስር ይህ ከብር የተሰራ የአንገት ሐብል ጥይትን አብርዶ የሰው ሕይወትን አትርፏል ተብሏል። አያችሁ አይደለ? Fake የምታደርጉ ሰዎች ሕይወታችሁ አደጋ ላይ ነው። ካደረጋችሁ አይቀር original ነገር አድርጉ። ይሄ ግለሰብ እኮ አንገቱ ላይ አድርጎት የነበረው ሐብል ከብር የተሰራ በመሆኑ ነው ሊተርፍ የቻለው ብላችሁ ደግሞ ደስ ይለኝ ነበረ። ግን ወደድንም ጠላንም የተረፈው በሀብሉ ሳይሆን በፈጣሪ እርዳታ ነው። እንደ ፖሊስ መረጃ ከሆነ ግለሰቡ ከሰዎች ጋር የተለመደ ውይይት እያደረገ እያለ አለመግባባት ተፈጥሮ ከመካከላቸው አንደኛው በያዘው ሽጉጥ አንገቱ ላይ እንደተኮሰና እንዲሞት የተተኮሰበት ሰውም በዚህ አንገት ሐብል ምክንያት ተርፏል ሲል ኦዲቲ ሴንትራል ዘግቧል። እኔ ግን አሜሪካ ውስጥ እኮ ሽጉጥ መተኮስ ጥፊ ከመማታት እኩል ነው እንዴ? ቆይ ከመቼ ጀምሮ ነው እኩል የሆነው? ሰው እኮ ባለመግባባት ቢበዛ ይኮራረፋል እንጂ እንዴት ነው የሚታኮሰው? ቢተኩስስ? ቆይ ለመተኮስ ብሎ ስቶ ማስደንገጥ እያለ ቢበዛ ደግሞ እግር ይመታል እንጂ እንዴት ነው አንገት የሚመታው? ኧረ ተው፣ አደብ ግዙ፣ ተው። የዚህን ያክል የመተኳኮስ ፍላጎት ካላችሁ ለምን ለዩክሬን አትዘምቱ?
በቱርክ የዩኒቨርሲቲ መግቢያ ፈተና ላይ ካሜራ የሸሚዝ ቁልፍ በማስመሰል ሲኮርጅ የተያዘው ተማሪ ታሰረ። በዩኒቨርሲቲ መግቢያ ፈተና ወቅት ካሜራ ከ AI ጋር በማገናኘት ጥያቄዎችን ሲመልስ የደረሱበት ተማሪን አስረውታል። ይህንን የማድረግ አቅሙ ካለው እኮ ግን መኮረጅ ሳይሆን የራሱን ቢዝነስ ነበር መጀመር እኮ የነበረበት። የኩረጃ ኮርስ በመስጠት ማለት ነው። እኛ እንደ ሀገር የሚገዳደረን ኮራጅ ያለም አይመስለኝም ነበረ። ከቱርክ ጋር በቅርብ ርቀት ራሱ ግን አይደለም ያለ ነው። ታስሯል፣ ታስሯል። ሰምታችኋል አይደለ? ፈተና ስለደረሰ የእኛዎቹ ምን ሞክረው እንዳትሉ ብዬ ነው። የቱርክ ኩረጃ ከኛ ላቅ ያለ መንገዶች ረቀቅ መጠቅ ያሉ መሆናቸውን ለመታዘብ ችለናል። እና ያው ፈርቼ ነው እንደ ዜጋ፣ ነገ ደግሞ የእኛንም እንዳልዘግብ ብዬ ነው። እንደ ሀሳብ ግን የቱርክ ሀገር ፈታኞች ግን ከኛ ሀገር ትምህርት ሚኒስቴር ጋር ተባብረው ቢሰሩ ግን አንድም ሰነፍ ተማሪ ዩኒቨርሲቲ አይገባም ነበረ። አይገባምም አይወጣምም።
ብዙ አይነት የኩረጃ ጥበብ አይቻለሁ። በጣም ብዙ አይነት የኩረጃ mastermind ኦችን አይቻለሁ። እንደዚህ አይነት ግን ኢንቨስትመንት ያለበትና sophisticated የሆነ የኩረጃ ስትራቴጂ አይቼ አላውቅም። በደቡባዊ ስፓርታ ግዛት ፖሊስ የተለቀቀው ቪዲዮ ተማሪው እንዴት ካሜራን የሸሚዝ ቁልፍ በማስመሰልና በጫማው sole ውስጥ በተደበቀ router አማካኝነት ከ AI ጋር እንዳያያዘ ያሳያል። ጨክኖ እኮ እንደው ቢያጠና ምናልባት የራሱን smart ቴክኖሎጂ የሚፈጥር ሰው እኮ ሊሆን ይችል ነበር። ነገር ግን አንዳንድ ጭንቅላቶች ለመስረቅና ለተንኮል ብቻ ነው የተፈጠሩት። ቱርክ ደግሞ እንዴት አለመያዝ እንደሚቻል ብታሳየውና ሰላይ ብታደርገው behind enemy lines ሊጠቅማት የሚችል ወጣት ነው። የፈተናን ጭንቀት እኔና እናንተ እንረዳዋለን። ይህንን ተግባር በቀላሉ ልናልፈው እንችላለን። የቱርክ ባለስልጣናት ግን እንደኛ የሚያስቡ አይመስለኝም። አዎ፣ ክስ እስከሚመሰረትበት ድረስ ካለበት የማቆያ እስር ቤት ወደ መደበኛ እስር ቤት ተዘዋውሯል። ነፍስ ይማር ብለናል። እንግዲህ ወንድሜ፣ አሁን የእኛም ጉዶች በኮምፒውተር ሊፈተኑ አይደለም? ያው አንድ ሁለት አንተን መሰሎች ማግኘታችን አይቀርም። የተቀሩት ደግሞ ያው ስለማይያዙ ያልፋሉ።
ከዚህ በመቀጠል የአዘቦት በዓላት የተሰኘውን segment ኣችንን የምናይበት ሰዓት ነው። የዩቲዩብ ቻናላችንን subscribe ያላረጋችሁ ሰዎች ቀን ከሌት ብላችሁ በመግባት subscribe እንዲሁም like እና share ማድረጋችሁ እንዳይረሳ። ምርትና አገልግሎትዎን ለማስተዋወቅ ከታች በተቀመጠው ስልክ ቁጥር ላይ ይደውሉልን። ከጄሪ ጋር መልካም ቆይታ።
ሁላችንም እኩል ነው የተፈጠርነው፣ ግን ደግሞ ብዙ ልዩነቶች አሉ። ለምሳሌ ጾታ፣ ዘር፣ ቀለም፣ አመለካከት፣ ሌሎች ብዙዎችን መጥቀስ ይቻላል። በስተመጨረሻ ግን የሰው ልጅ መሆናችን ወይም ደግሞ humanity አንድ ያደርገናል። ከሰው ልጅ ጋር ከ95% እስከ 98% የዲኤንኤ መመሳሰል ያለው እንስሳ እንዳለ ብነግራችሁስ? ያ እንስሳ ምንድን ነው? አይስ አይስ I know እንስሳ እንደሆነ፣ ግን ደግሞ ይህንን ያክል ከኛ ጋር የዲኤንኤ ቅርበት ያላቸው አይመስለኝም። አዎ፣ ሌላ ጊዜ ሞክር። እኛን በዲኤንኤ ከማንም እንስሳ በላይ የሚቀርቡን ቺምፓንዚዎች ናቸው። ስለዚህ ነገ ሰኔ 7 የቺምፓንዚዎች ቀን ነው። Chimp ኦች አፍሪካ ውስጥ ብቻ የሚገኙ ብርቅዬ እንስሳቶች ናቸው። በሌላው ዓለም chimp ካያችሁ ከአፍሪካ ታፍኖ የተወሰደ መሆኑን እንድታውቁ። Chimp ኦች ለብዙ ሳይንሳዊ የሕክምና ምርምርና ሙከራ ላይ ተሳትፎ በማድረግ ባለውለታዎቻችን ናቸው። እንደው በፍቃዳቸውም ባይሆን እንደው ጫካ ውስጥ የወይን ፍሬ ለመብላት ከሚገዳደሉ የካንሰርን መድኃኒት ለማግኘት ተጎድተው በነፃ ያሰኛቸውን ቢበሉ ነው የሚሻለው። በሳይንሳዊ ምርምር ደረጃ chimp ኦች ብቻ አይደሉም የሰው ልጅ ባለውለታዎች። አይጦች ያው ካልሲያችንንና ምግባችንን ለበሉበት እያካካሱ ቢሆንም ምስጋና መንፈግ ግን አያስፈልግም። እናም ዝንጀሮዎች አሉበት። በነገው ዕለት ሰኔ 7 ቀን ወይም በአውሮፓውያን አቆጣጠር በ1949 July 14 አልበርት the Second የተባለው ዝንጀሮ ለመጀመሪያ ጊዜ ወደ ህዋ ላይ የተላከ አጥቢ እንስሳ የሚሆነው። አልበርት 440 ሺህ ጫማ ወይም 134 ኪሎ ሜትር ወደ ህዋ መመንጠቅ የቻለና በህይወት የነበረ ቢሆንም ወደ ምድር በሚመለስበት ወቅት በፓራሹቱ መበላሸት ምክንያት በመከስከስ ህይወቱ አልፏል። አሁንም ለእነዚህ እንስሳ የሚገባቸውን ክብር ነው የምንሰጣቸው። ይህን የመሰለ ሳይንቲስት ዝንጀሮ እያለ ነው እንግዲህ ሰው አሁንም ዝንጀሮ ብሎ የሚሳደበው። አለላችሁ ደግሞ ቪኒሺየስ ጁኒየር ዝንጀሮ ተባልኩ ብሎ የሚያለቅስ፣ ቢገባህ ምርቃት ነው። እንስሳት የሚውሉልንን ውለታ እያሰብን መልካም የቺምፓንዚዎች ቀን እንመኛለን። Evolution እውነት ከሆነ እናንተም ከብዙ ሚሊዮን ዓመታት በኋላ ሰው ትሆኑ ይሆናል። ውድ ተመልካቾቻችን፣ አሁን ደግሞ እያልን ወደ interview segment ኣችን ደርሰናል። ካሜራ የሸሚዝ ቁልፍ በማስመሰል ሲኮርጅ ስለተያዘው ቱርካዊ ተማሪ እያወራን ነበር። ይህንንም አስመልክቶ በዚህ ዓመት የ12ኛ ክፍል ተፈታኝ የሆነውን ሰሚርን እዚህ ጋብዘነዋል። ሰሚር፣ እንኳን ደህና መጣ።
እሺ፣ እንኳን ደህና ቆየሽ።
እንዲህ ስትታዩ እኮ ጨዋ ነው የምትመስሉት። ልክ የፈተና ክፍል ውስጥ ስትገቡ የምትሰሩት ስራ ግን ከሞሳድና ከኬጂቢ ሰላዮች የሚተናነስ አይደለም።
Actually የምንከተለው የ MI6ን ስትራቴጂ ነው። ግን ያው በተቻለ መጠን ትውልዱን ለማዳን እየሰራን እንገኛለን።
ትውልዱን ለመታደግ ስትል በኩረጃ ነው ትውልዱ የምትታደጉት?
ቀጥታ እንደሱ ማለት አይጠበቅብሽም። ግን አዎ፣ ትውልዳችንን ለማዳን የተቻለንን ሁሉ እናደርጋለን። ይሄ ትውልድ ለመግደል እየተደረጉ ያሉት እንቅስቃሴዎች ከአይምሮ በላይ ናቸው።
ኩረጃን ማስቀረትና ጥራት ያለው ተማሪን ለመፍጠር የሚደረገውን ጥረት ነው ትውልድን መግደል የምትለው?
በ blackboard የተማረን ተማሪ እንዴት ነው በላፕቶፕ ኮምፒውተር ተፈተን የምትይው? የሞተር መንጃ ፈቃድ ያወጣን ሰውዬ መኪና ንዳ እንደማለት ነው። ታዲያ ይሄ ትውልድን ለማወዛገብ የተሰራ ሴራ አይደለም?
የትኛውም የ12ኛ ክፍል ተማሪ ላፕቶፕ ላይ operate ማድረግ የሚያቅተው አይመስለኝም።
የትኛውም ተማሪ ግን ከ3 ሰዓት በላይ battery life ያለው፣ ከ Core i3 በላይ የሆነ፣ 2.5 gigahertz speed ያለው፣ ከ4 GB RAM በላይ የሆነ፣ ከ500 GB በላይ የሆነ hard disk ያለው ላፕቶፕ የለውም።
ተማሪዎች ለተጨማሪ ወጪ ሊዳረጉ እንደሚችሉ ገምታለሁ። ግን ደግሞ ለትምህርት ጥራት የምንከፍለው መስዋዕትነት ተደርጎ ቢወሰድስ?
ስራ ለመቀጠር እንኳን ልምድ አምጪ የምትባይበት ዲግሪ ለመማር ይህ ሁሉ መስዋዕትነት አያዋጣም። ስለዚህ ተማሪዎቹ ከተፈተኑ አይቀር ሁሉም እንዲያልፉ ለማመቻቸት የሚሆን system ለመዘርጋት እያሰብን ነው።
ምን አይነት system?
በመጀመሪያ በማክ ላፕቶፖች ልናሰራጨው የነበረው ቫይረስ ነበረ። ቫይረሱ የፈተናውን security system በሙሉ የሚመታ ነበር። ግን ተነቃብንና ማክ ላፕቶፖች በፈተናው ላይ መጠቀም እንደማይቻል ተነግሯል።
ስለዚህ አሁን ምን ልታደርጉ ነው?
በመጀመሪያ ተማሪዎቹ ቁጥጥር ቀንሶላቸው በትንሹም ቢሆን እንዲኮራረጁ ነበር ያሰብነው። አሁን ግን ሙሉ በሙሉ መልሱን መልቀቅ ይኖርብናል። እንደ Windows ኮምፒውተር በቀላሉ bypass የምናደርገው ኮምፒውተሮች የሉም።
ወንጀል እያወራህ እንደሆነ ግን ታውቀዋል አይደል?
ለዚህም ነው ንግግራችን እዚህ ጋር የሚያበቃው።
በርትታችሁ አጥኑ።
ጸሐፊዋ እንደፈለግከኝ ነግራኛለች።
አዎ፣ ቢሮ ስሄድ አልነበርክም። እንዳልገባ ነገሩኝ።
የሰዓት ፊርማ አልፈረምክልኝም።
አልፈረምኩም። ኃላፊዋ ነበረች ዛሬ ያስፈረመች።
ተዋት እባክህ፣ ማካበድ ልማዷ ነው።
ዛሬ ማካበድ ብቻ አይመስለኝም፣ ትንሽ መረር ብላለች።
ይልቅ እሱን ተወና ቦነሳችን አይጨመርልንም?
የምን ቦነስ?
ተጨማሪ ሰዓት የሰራንበት።
መች ዋናውን ስራ በትክክል ሰራና ነው ተጨማሪ ስራ የምታገለግለው?
ለእሷ ጥብቅና መቆም ጀመርክ። አጉል ተቆርቋሪ ነኝ ነኝ የምትለው የሚደብር ነገር አለብህ።
ኧረ ተው፣ ስለምታወራው ነገር እየተጠነቀቅክ ቢያንስ።
ግንባሬን እኮ አውቀዋለሁ። ከድሮም ጓደኛ ይወጣልኝ።
ሲጀምር ከእሷ ጋር
ፍቅር ይዘዋል። ከእሷ ጋር እኮ ስትሆን የአይን እርግብግብህ ነው የሚፈጥነው። እንዲህ የምትሆነውን እኮ ነው የሚያሳጣህ።
ለምንድን ነው ቆይ ያልሆነ ነገር እየፈጠርክ የምታወራው?
ትንሽ ሰበብ ፈልገህ አይደል ስርስሯ የምትለው?
መልካምነቷ ስለሚገዛኝ እንጂ ምንም የተለየ ስሜት የለኝም።
ትላንትና የምታቀኘን እኔ ላይ ግን ፊትህን ማዞር ይገርማል።
ጓደኝነትና ስራን ለምን ትቀላቀላለህ ጆ?
እባክህ አትፈላሰፍ። እሺ ዛሬ ሙያ 200 ብር አበድረኝ።
አሁን ላይ ምንም ገንዘብ እጄ ላይ የለም።
እሺ ቶ ቶ ቶ መልሱን እንደውም እያወቅኩ ነው የጠየኩ። አሁን ለምንድን ነው አጣድፈህ የጠራኸኝ?
ምን መሰለህ፣ ኃላፊዋ ዛሬ መታ።
እዚህ ቢሮ?
አዎ፣ እዚሁ ቢሮ መታ ነበር።
አላምንልኝ ብለህ እንጂ ካልተያያችሁ እኮ ይጨንቃችኋል።
እንደምታስበው አይደለም። በአንተ ዙሪያ ቅሬታ እንዳላት በተደጋጋሚ ነግራኛለች።
ለመተያየት እኔን ሰበብ ማድረጋችሁ ነው።
ለማንኛውም መታ ይህን ደብዳቤ እንድሰጥላት ሰጥታኝ ነበር።
አሁንስ ማስፈራሪያና ዛቻዋን የሰለቸኝ። የስንብት ደብዳቤ ለማን ነው?
የሚቻለኝን ሁሉ ሞክሬያለሁ።
አታስመስል። ብትሞክር ኖሮ ጓደኛ ላይ ደባ አትፈጽምም ነበር።
ይኸውልህ ደግሞ ለአንተ cover በማድረግ ስራ ማጣት ደግሞ አልፈልግም።
በቃ ይሄ ነው ጓደኝነታችን።
የሆነው አንድ ይሆኗል። በምንችለው መጠን እንረዳዳለን። በቃ አትዘን።
አትዘን? እንደዚህ አይነት ሸፍጥ ሰርታችሁብኝ ነው የማላዝነው። ገና ተደብቄ ያለቅሳል። ቤቴን እንባ በእንባ ነው የማደርገው። አሁን ለማን ነው የሚነገረው? ለማን ነው አቤት የሚባለው?
አይዞ አትዘን። ይሄ ሊያበረታታና ይበልጥ እንድትሰራ ሊያግዝ ይገባል።
አትንካኝ ይሁዳ። ሊያበረታታ ይገባል። የምስክር ወረቀት የሰጠኝ መሰለህ?
የዛሬው የቀን ከሌት ፕሮግራም ይሄንን ይመስል ነበር። አብረናችሁ የነበርነው ፍቅርና ጄሪ ነን።
በፕሮግራማችን ላይ ምርትና አገልግሎቶን ማስተዋወቅ ከፈለጉ ከታች በምናስቀምጣቸው ቁጥሮች ደውለው ማነጋገር ይችላሉ።
መልካም ጊዜ።